ቢስሚላህ። እናት ልጆቿን ለመውለድ በሆዷ እንደምታምጠው አባት ግን ልጁን ለመውለድ በጭንቅላቱ ያመጣል ይባላል። በጭንቅላቱ አምጦ የወለዳቸውን የሚወዳቸውን ልጆች ልጆቼ ሆይ አላቸው፣ እናንተ 100 ቀን እንደምትኖሩ ባቅ እኔ መኖር የምፈልገው 99 ቀን ብቻ ነው። ምክንያቱም ካለ እናንተ ምኖራት አንዲት ቀን እንድትኖረኝ ስለማልፈልግ ሲል የሚወዳቸውን እንዲያ የሚንገበገብላቸው ልጆችን ታመምና ለሕክምና ወደ ውጭ መውጣት ሲኖርበት የግዱን ተለያቸው። ቆይቶ ቆይቶ ግን ህመሙ በዝቶ በሽታው ጠንክሮ ልትሞት አንድ ቀን ይቀርሃል ተባለ። ስለ ራሱ ሞት አላስብም፣ ስለ ራሱ ሞት አልተጨነቀም። ልጆቹ እንዴት እንደሚሆኑ እንዴት እንደሚጠነክሩለት ማሰብ ፈለገ። እናም አላቸው፣ አንድ challenge ልስጣችሁ፣ እኔን ለ24 ሰዓት ያለ ማሰብ። ይህን ከማለቱ በፊት ግን በየቀኑ ያገኛቸው ነበር። በየቀኑ ይደዋወሉ ነበር። በየቀኑ video call ያወሩ ነበር። ይተያዩም፣ ሀሳባቸውን ፍላጎታቸውን ታሞ እንኳ ሳይቀር ይሞላላቸው ነበር። ግን አንድ ቀን ብቻ ይቀርሃል ሲባል ዘዴውን ዘየደ። እኔን ለ24 ሰዓት አለማውራት፣ እኔን ለ24 ሰዓት ስልክም በ video call ም በሀሳብም ከኔ መራቅ አለባችሁ። 24 ሰዓት ከኔ ከራሳችሁኝ ሽልማት አላችሁ ብሎ challenge ሰጣቸው። 24 ሰዓቱ ሲያልቅ ግን ከሆስፒታል ተደወለላቸው። አባታችሁ ሞቷል ተባሉ። እየተላቀሱ እየተዛዘኑ አባታችሁ ሞቷል ወደ ተባለበት ሆስፒታል ሄዱ። እዛ ሲደርሱ ደብዳቤ አለ። ደብዳቤ ጽፎላቸዋል። ሲገልጹት ልጆቼ ሆይ ካለኔ 24 ሰዓት ኖራችኋል፣ ችላችሁበታል። ካለኔም ዕድሜ ልካችሁ መኖር ትችላላችሁ። እወዳችኋለሁን፣ ጠንክሩልኝ አላቸው። አባት የልጆቹን ጥንካሬ ይፈልጋል። ቢኖርም ቢሞትም ለነሱ ይኖራል፣ ለነሱ ይሞታል። የአባት ውለታ ተቆጥሮም አያልቅም። እስቲ ስለ አባቶቻችሁ አንዳችን ነገር አስቡ። ብዙ የማይዘመርላቸው፣ ብዙ የማይወራላቸው፣ ብዙ የማይፈቀሩ ግና ፍቅራቸው ጥግ ድረስ የሆነ ያልደወላችሁ ደውሉ፣ ያላወሳችኋቸው አውሷቸው፣ የሞቱባችሁ እንደሆን ደግሞ ሰደቃ አውጡላቸው። ክፉም አይንካችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።